السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? ከእኔ ጋር ሁሉ ሰላም ነው አልሐምዱሊላህ። በያላችሁበት ሰላማችሁ ብዝት ይበልልኝ ማለት ነው። ዛሬ በአዲስ ቪዲዮ መጥቻለሁ ማለት ነው። ከእሙ ቢላል ጋርና ከዘይነብ ጋር ማለት ነው። አልሐምዱሊላህ በመቆየት የመካነ ሰላም ዩቲዩበሮች አገኘን ማለት ነው። እንግዲህ ራሳችሁን አስተዋውቁ።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሶፊ ቲዩብ ቤተሰቦች በሙሉ እንዴት ናችሁልን? አለን الحمد لله رب العالمين። እኛ በጣም ሰላም ነን። ኢንሻአላህ ሁላችሁም በያላችሁበት ሰላምና ጤና እንዲሆኑልን ምኞታችን ነው። ያው እንግዲህ ዛሬ ሰብሰብ ብለናል። ኢንሻአላህ መካነ ሰላም ያው የመካነ ሰላም ዩቲዩበሮች ተብለን ለማስጠራት እየሞከረ ነው። እንግዲህ በዚህ አጋጣሚ መካነ ሰላም ዩቲዩበሮች ካላችሁ፣ የቆያችሁ መሆናችሁ ጀማሪዎች፣ ያው እንደዚህ በመገናኘት ሰብሰብ በማለት ብዙ ነገሮችን አብረን መስራት እንችላለን ኢንሻአላህ። ያው እንግዲህ እስከዛም ድረስ ተመልካቾቻችን የሶስታችንንም ቻናል ኢንሻአላህ ያው በተለይ እኔና ዜድ ጀማሪዎች ነን። Link ኣችንን ኢንሻአላህ ሶፊ ከስር ታስቀምጥላችኋለች። እየገባችሁ subscribe፣ share፣ like በማድረግ አበረታቱ። ኢንሻአላህ ብዙ ነገሮችን የመስራት ሀሳብ አለን። እንግዲህ ያው ካላህ ጋር ሁለተኛ ደግሞ ያው የእናንተ ማበረታታት ያስፈልገናል ማለት ነው። ኢንሻአላህ አብራችሁን ቆዩ።
السلام عليكم ورحمة الله وبركاته። ተከታታዮች ሰላም ናችሁ? ሁላችሁም በያላችሁበት ያለ ሰላምታ እዝነት አይለያችሁ። ያው እንግዲህ እንደምታዩት ማለት ነው በመካነ ሰላም ሶፊ ጋር ተገናኝቻለሁ። الحمد لله رب العالمين። እና እዚህ ጋር ማለት ነው ሁላችሁም የእናንተ comment፣ የእናንተ share፣ የእናንተ like ለኛ አስፈላጊ ነው እና like share አድርጉን። መካነ ሰላም ላይ ያላችሁ YouTuber ደግሞ ካላችሁ አለን ብላችሁ የመገናኘትን ቦታ ማመቻቸት ትችላላችሁ። እና ሶፊ ደግሞ እንደምታውቋት ማለት ነው ለሁላችንም አርአያ የሆነች ናት። ወደፊት ብዙ ነገር ለመስራት የእናንተ comment ና የእናንተ ሀሳብ ያስፈልገናል። ኢንሻአላህ ወደፊት ብዙ ነገር እንሰራለን ብለን እናስባለን። በሀገራችን በመካነ ሰላም ብዙ ነገር የሚሰራ አለ። ኢንሻአላህ ካላህ ጋር እኛም ወደፊት እንጓዛለን ብለን እናስባለን። ኡሙ ቢላልም አለች አብራን። እንግዲህ ዛሬ በዚህ መልኩ ተሰባስበናል። ኢንሻአላህ ወደፊትም
የምንቀጥል ይሆናል።
ኢንሻአላህ። ይኸው በዚህ መልኩ ዛሬ ደግሞ ማለት ነው ይኸው አንድ አቡ እና ማለት ዛሬ የማሳያችሁ ማለት ነው አንድ አቮካዶ በሀገራችን ያው ቀለል አድርገን ነው ቀለል ተደርጎ ማሰብ ያለባችሁ ማለት ነው። በጣም የሚከበር ነገር አይደለም።
አይ እንዳቀኑ ባይሆን ሀገራችን እንደዚህ አይነት ጉዞ የለም የሚል ሰው አይጠፋም። ምክንያቱም ከስንት ዓመት በፊት የሄዱ እዛ ብዙ የቆዩ እህቶቼ ስላሉ እንደዚህ ይኖር አይመስላቸውም። በነገራችን ላይ አረብ ሀገር ያለ ሁሉ በሀገራችን አለ፣ የሌለ የለም። ከምግብ ጀምራችሁ ሁሉ ነገር ለፍተው ማለት ነው ገዝታችሁ የፈለጋችሁ ማግኘት ትችላላችሁ። በተለይ አብዛኛው እህቶቼ የኢንዶሚ አፍቃሪ ናቸው እና ኢንዶሚ በየአይነት የእውነት እኔ እየገዛሁ እየበላሁ የትም ቦታ አለ እና የትም ቦታ አለላችሁ ነገር ሀገራችን
ኢንዶሚማ መብላት የለባችሁ
አይ አንዳንዴ አልፎ አልፎ ማለት ነው።
ይሄ አሁን 40 ብር ነው። አስባችኋል? አንድ ብርጭቆ 40 ብር።
ራሱ በመሳስ አይጠጣም። በነገራችን ላይ በጣም ወፍራም ስለሆነ
ምንድን ነበር በፊት በማንኪያ የሚላስ ነው ወይ እያላችሁ ልጆች አላችሁ።
አይስክሪም ነው ወይ የሚል አይጠፋም። አይስክሪም አይደለም፣ አቮካዶ
እዚህ ጋር ሎሚ አለ።
ሎሚ አለ።
ብዙዎቻችሁ ምንድን ያለች ባለፈው አንዷ እንደ በማንኪያ መበላት ጀመረ እንደ አቮካዶ አለች ማለት ነው።
ግን በጣም ወፍራም ነው። ይኸውና በቃ ያው መዛቅ በሉ ነበር እንደዚህ ማለት ነው። እና ይሄንን ይመስላል እንግዲህ ሶስታችንም ያው ላለመቅናት አንድ አይነት ነው የያዝነው።
ጋብዘናታል።
ላለመብለጥ ማለት ነው። ኢንሻአላህ ቶሎ እንግዲህ
ምን አለ ምሳሌ ፈልገሽ ነው ብዬ ነው።
በጣም ነው የሚጥመው። እንግዲህ ማቅመስ
ይጥማል አይገልጸውም። ያው ሞልቶብን ነው ቪምቶ አለ እዚሁ ላይ አይታችሁ ከሆነ።
ናችሁ ማቅመስ ብንችል
አታስቀኒኝ ደውዬ ማለት ነው እንጂ ያግሽ አታስቀኒኝ ተይ። አባቱ እንደሚጥልኝ ማለት ነው። ሰምታችኋል።
በጣም
ግን እኔ በጣም ደስ ብሎኛል። የመጀመሪያ ጊዜ ዘይነብ ስትደውልልኝ ማለት ነው ሀይጋ ከስደት ስትመጣ ወላሂ እንዴት ደስ እንዳለኝ ልነግርሽ አልችልም። ነው ለምን ታውቂያለሽ? የመጀመሪያ ከአንቺን ከማግኘት በፊት እሷ ሄደወለችልኝ
እና ቀድመሽ ደውለሽ ለምን ቶሎ አልተገኘም?
እና በመጀመሪያ የደወለችልኝ ዘይነብ ናት ማለት ነው። መስከረም ጥቅምት ላይ ናት እና እንድንገናኝ ምናምን ስትለኝ እሺ አልኳትኝ። ከአዲስ አበባ ስመጣ ብላኝ በዛው የለም ስልክ ተለዋውጠን ምናምን ስልክ ስደውልላት ስልኳ አይሰራም ነበር ማለት ነው። በዛ አጋጣሚ እዚህ ደረስን። ከዛ ቀደም ብላ ደግሞ እሙ ቢላል ጋር ተገናኘን ማለት ነው። አልሐምዱሊላህ በመቆየት ደግሞ ከዜዶ ጋር ተገናኝተናል ማለት ነው። ኢንሻአላህ ወደፊት ብዙ ነገር ይዘን እንመጣለን ማለት ነው።
መካነ ሰላም እኛ የማናውቃቸው YouTuber ኦችም ካሉ ከእኛ ጋር ለመስራት ፈቃደኛ የሆናችሁ በቃ ኢንሻአላህ ለወደፊት አብረን እናድጋለን። ምክንያቱም ማንኛውም ሰው ትልቅ ደረጃ የሚደርሰው ከትንሽ ተነስቶ ነው።
በቃ
ስለዚህ እኛም ከትንሽ ተነስተን
እኛ ሰው ሳንቦጭቅ በራሳችን idea ተነሳስተን ጥሩ ደረጃ እንደርሳለን ኢንሻአላህ። ለማንኛቸውም የሰው ፎቶ ለጥፈን ሰው ተሳድበን ደግሞ ሌሎች ሌሎች ነገር የማይፈለጉ ነገሮች ሰርተን ሳይሆን በቃ በራሳችን በራሳችን idea ፈልፍለን idea እንኳን ብናጣ ዝም ብለን ቪዲዮ ሰርተን እንለቃለን አለቀ።
በራሳችን
ይሄ ለእኛ በቂያችን ነው። ስለዚህ ሁላችሁም share አድርጉልን፣ አበረታቱን፣ like አድርጉልን። የእናንተ ብርታት ስታበረታቱን እኛ ደግሞ እንጠነክራለን ማለት ነው።
የበለጠ ጠነክሪያለሽ። ለሰው ልጅ አብሽሪ፣ ቀጥይበት፣ ጠንክሪ ራሱ ትልቅ ነገር ነው፣ ለእኛ ሞራል ነው። በቻላችሁት ሁላችንንም like፣ share፣
እና ደግሞ በዚህ አጋጣሚ የምላችሁ እከሌ ጋር ሄደሽ ለምን share አታደርግሽም ለምን like አታደርግሽም ምናምን ልጆች አላችሁ። ሚዲያ ላይ እንደምታዩን እኮ በአካል ስንገናኝ እኮ አንድ አይደለም። እውነት ለመናገር ብዙ ልጆች አሉ። እኔ ራሱ አንድ ልጅ አናግሬያለሁ ማለት ነው። ምንድን ነው የምልሽ? እሺ ነው የሚሉሽ፣ እሺ ይሉሻል፣ ግን ደግሞ ማሻአላ እንዲህ አይሉሽም፣ ግን እሺ ይሉሻል፣ ግን share አያደርጉም ማለት ነው።
አይወጣም።
ስለዚህ አንድ ሰው ደግሞ ቁም ነገር ደርሳለሁ ይሄን ነገር ቀጥልበታለሁ ብሎ ካሰበ ተስፋ ሳይቆርጥ መሆን አለበት። እከሌ share ያደርግልኛል፣ እከሌ ያሳድገኛል፣ እሱ እንደዚህ ያደርገኛል ብለን ሳይሆን በራሳችን ተነሳሽነት መሆን አለበት ማለት። ስለዚህ እኔ ማንንም share አድርግልኝም አልልም፣ ማንም ዘንድ አልሄድም። ኢንሻአላህ በራሴ ጠንክሬ እንዳድግ ነው የምፈልገው። ሰው ደግፎኝ እንደዚህ እነሱ ጋር ሄጄ እነሱ share አድርገውልኝ በግዴታ ምናምን ሳይሆን በራሴ ተነሳሽነት እንደዚህ እናንተ የምታዩ የምትከታተሉ ደግሞ ስለምታበረታቱ ለእኔ ይበቃኛል ማለት ነው። ኢንሻአላህ ወደፊት ደግሞ ያው ጥሩ ጥሩ ነገር
እኛ የምንፈልገው ማበረታታችሁ ማጠነካከራችሁ ነው። ምክንያቱም
ሁሌም ሁሌም ከጎናችን አትለዩ ነው እኛ የምንለው ማለት ነው።
እና ኢንሻአላህ አበረታቱን። ሁላችንም ያው እንደ አዲሶች ነን። እንግዲህ የሰው ልጅ ደግሞ ትልቅ ደረጃ የሚደርሰው በእርግጥ አላህ ከጻፈው ሁሉም ነገር አይቀርም። በዛ ላይ ደግሞ የሰው ልጅ ያው እርስ በርሳችን ስንደጋገፍ ስንተጋገዝ ብቻ ብዙ ነገር አለ። ስለዚህ ኢንሻአላህ ሁላችሁ በቻላችሁ አበረታቱን፣ ደግፉን። በዚህ አጋጣሚ ደግሞ የሚታዘዝ surprise እንዲሁም ደግሞ በዚህ አጋጣሚ prank እንዲደረግላችሁ በምትፈልጉት idea በምትፈልጉት መንገድ prank እንዲደረግላችሁ የምትፈልጉት ሰው ካለ ያው አለ prank ለማድረጉ surprise ለማድረጉ
እኔ ራሱ እኔ ግን prank ለማድረግ ማለት ነው ተው አትበሉ።
አይ መጥፎ ነገር አይሁና።
አይደለም prank እነሱን አደርጋለሁ ስል እኔ ራሴ ቀጥ ብዬ ነው የምቀረው።
Prank ትሆኛለሽ?
አዎ።
ችግር የለም። ለ prank ነው ያለው ለ surprise
እና ችግር የለም ኢንሻአላህ የምታዝ ካለ surprise ቤተሰቦቻችሁን ማስደሰት የምትፈልጉ ምናምን ኢንሻአላህ እናደርጋለን ማለት ነው።
ታዛዥ ነን። ያው ስልኩ ሁሉም እዚሁ እቀመጥላችኋለሁ ስልኩ ኢንሻአላህ።
እሙ ቢላል እና ዘይነብን ደግሞ አበረታቱልኝ ማለት ነው። በተለይ ዘይነብ አዲስ ጀማሪ ናት። Subscribe ያስፈልጋታል። ሀይቃ እንዴት መግባት እንኳን አትችልም፣ ገና አዲስ ናት። ኢንሻአላህ
እና ኢንሻአላህ እንግዲህ የሶፊ ቤተሰቦች በሙሉ ሁለታችንንም subscribe፣ share፣ like እያደረጋችሁ
እንደማታሳፍሩኝ እርግጠኛ ነኝ ማለት ነው።
እንግዲህ ቤተሰቦች ጋር
ኢንሻአላህ የኔ ቤተሰቦች ካፋቸው መጥፎ የማይወጣቸው ወላሂ በጣም ደስ የሚሉኝ ነገር እኔ አልሐምዱሊላህ አንድ comment መጥፎ አይቻላቅም። አንድ ልጅ ነበረች የሆነ
አይ መጥፎ ንግግር ለማንኛችንም
እንትን ላይ መጥፎ አረገች ሪሞቭ አደረገው፣ መልስም አልመልስም። ስለዚህ የእኔ ቤተሰቦች አያሳፍሩኝም። ጥሩ ጥሩ አብሽሪ በርቺ እያሉ እንኳን አይደለም በ comment ቀርቶ በውስጥ መስመር የሚደውሉ ልጆች ናቸው።
ምክንያቱም አላህ የሚወደው
ማነው አሁን በርቺ ጠንክሪ ብሎ በመስመር የሚደውል ወላሂ እኔ በመስመር እየደወሉ ብዙ ልጆች የሚያበረታቱኝ አሉ። የእነሱ ብርታት ብቻ ለእኔ በቂ እኮ ነው ሀቂቃ።
ዋናው ነገር የሰው ልጅ ቃሉ ነው። መልካም ንግግር ሳይደል
አዎ ደግሞ አልሐምዱሊላህ ሰው ደግሞ መጥፎ ቃል እንኳን ቢወጣ መጥፎ ለመመለስ ሳይሆን ያን ሰው ለማስተማር ነው መሞከር ያለብን እንጂ አሁን ለምሳሌ እኔ መጥፎ ቃላት ወጣ ብላችሁ መጥፎ ነገር መመለስ ወይም ደግሞ መጥፎ አስተያየት መስጠት የለባችሁም። ይህም መልመድ ግድ ነው ማለት ነው። እና ደግሞ ምንድን ነበር የሆነ ነገር ነበር
ስታስታውሱ ደግሞ በሌላ ቪዲዮ ተመለሳችሁ አይመስላችሁም? ልታወራ ብላ ጠፋባት።
ጠፋኝ።
መጓዝ ዩቱብ ጋር ስለሆነ ለዛ ነው።
ሌሞን አድርጌ ነበር እና እሱን እየነጋገር ነበር እሱ ጋር ነው እኑ ብላለን እና ዘይነብ ከፈራኋቸው።
አይ አትፍሪ፣ ጣጣ የለውም። አንቀማሽ እንጂ የእኛን አልፈን የእኛን ሳንጨርስ አንቺ ጋር
አሁን ክረምቱ አስፈርቷቸዋል። ክረምት ነው የፈሩት።
ኧረ ቢስሚላህ እኔ በጣም
ኢንሻአላህ ክረምቱን አንፈራም፣ ግን ዝናቡ እስካሁን ድረስ አልጣለም። ኢንሻአላህ ባላህ ራህመት።
የባለፈው ዝናብ እናንተ ጋር አልመጣም እንዴ? የሰኞ ዕለት የዛሬ ሳምንት ወይኔ የዛሬ ሳምንት የጣለው ዝናብ ደስ ነው የሚለው ወላሂ።
አሁን ዝናብ ይባላል። መጥቶ ነበር። አሁን ሰኔ ስንት ነው? ዛሬ 6 ነው። እስካሁን ድረስ ያው እንግዲህ ብዙም የኢትዮጵያ እኛ በዝናብ ስለምንተዳደረው።
አዎ ወላሂ ከብቶቻችን
እና
የሚጠጡ እኛ አካባቢ ላይ የሚጠጣው ወንዝ ላይ እንኳን ውሃ የለም ነበር። ወላሂ ደርቆ ምናምን ምንም ነገር የለም ነበር።
ደርቆ ነበር።
ሰኞ ዕለት ነው ትንሽ ጥልጥል ያ ዝናብ ሲጥልልን ትንሽ ወንዝ እንኳን ማለት ጀመረ።
በዛ ላይ ደግሞ ኧረ ማንኛውም ነገር የሚያምር አሁን እኮ ቢያንስ ሰኞ ስንት ማነው ሰኔ ስንት ነው ዛሬ? ሰኔ 6 አሰብሽዋል? ሰኔ 6 ድረስ ምንም አይነት ዝናብ አለመኖር ማለት በጣም ይከብዳል። አሁን ደግሞ እንደሚታወቀው ለጋ ነው የሚመስለው፣ ክረምት የሚመስል ድባብ የለውም እና ዝናቡ ለዛ ምክንያቱም እኛ ሀገር እንደሚታወቀው አብዛኛው ሰው ያው ሰብል በመዝራት በማረስ ነው አብዛኛው ሰው ህይወቱ በቃ ሙሉ ለሙሉ ማለት ይችላል።
ያንቺ እንደኛ ሀገር እኮ ማለት ነው ጠንካራ ሰው የለም።
አዎ የከተማም ሰው በይው የገጠርም ሰው በይው በቃ ካለ ገበሬ ወይም ካለ ሰብል ካለ ዝናብ ካለ እርሻ
እኔ ምን እንደናፈቀኝ ታውቃላችሁ? ኤርትራ መጥቶ ጉልጓል እስከምንበላበት
አብሽሪ
መንፈል እንገባለን ሀረም ምናምን ዝናቡ ይምጣልንና
ይምጣልን ዝናቡ ብቻ ይምጣልን እንጂ ምንም ጣጣ የለውም። እና ኢንሻአላህ የኔ ውዶች ሁላችሁም ዱአ አድርጉ በያላችሁበት። ምክንያቱም የትም ዙረን ዙረን መመለሻ መኖሪያ ሀገራችን ስለሆነ የሰው ሀገር ቢያምር ቢደምቅ ቢለቀለቅ ለእኛ ስለማይሆነን የራሳችን ጅልም ሆነች ምንም ሆነ ምን ማን እንደራስ የራሳችንን ሀገር ዝናቡ መጥፎ እንዳይሆን ብለን ዱአ አድርጉ።
አይዟችሁ እምዬ ሀገሬ አታሳፍራችሁም። ጠንክራችሁ ስሩ። የወጣችሁበትን ዓላማ አሳኩ። ደግሞ በስንት ዓመት ነው የምንመጣው እንደዚህ እንደዚህ ነው እያላችሁ አታስቡ። ወላሂ አዱንያ መቼም አትሞላም። ስለዚህ ምን ታደርጋላችሁ መሰላችሁ? የያዛችሁትን ይዛችሁ አልሐምዱሊላህ ብላችሁ ሀገራችሁ ገብታችሁ ቤተሰቦቻችሁን አይታችሁ ትዳር የሌላችሁ ትዳራችሁን ይዛችሁ ትዳር ያላችሁ ደግሞ ወልዳችሁ ተደስታችሁ ለመኖር አስቡ ማለት ነው። ሁል ጊዜ ስደትን አታስቡት ማለት ነው። ሁል ጊዜ ይሄን አድርገ ነው እያላችሁ ውስጣችሁን አትጨናነቁ ወላሂ። እና ደግሞ ስትሰሩ ደግሞ አላማ ይኖራችሁ። ለቤተሰብ እንዳለ ሙሉ አድርጋችሁ ለቤተሰብ ወንድሜ ለእህቴ እያላችሁ አታስረክቡ። ቢያንስ 10 ብር ለእነሱ ብትልኩ 20 ብር ለእናንተ እያደረጋችሁ ነው ማድረግ ያለባችሁ ማለት ነው። ምክንያቱም ስትመጡ መግቢያችሁ ያላችሁ እጃችሁ ላይ ያለው ብር ነው። ብር ከሌላችሁ እናትም አባትም እህትም ወንድም ማንም አይወድም፣ ወላሂ አይወድም።
ማንም አይወድም።
ከሌላችሁ ካላችሁ እንኳን አይደለም እናት አባታችሁ ቀርቶ ዘመድ ጎረቤት ነው የሚሰፈሰፍላችሁ።
ሰው ሲኖራችሁ
እኔ ልንገራችሁ ሳውዲ አረቢያ 3 አመት ሰርቼ በሽታ ነው ይዤ የመጣሁት። ወላሂ አንቺ ማለት ነው ወላሂ አንዳንድ ላይ እና ሳውዲ አረቢያ ሄጄ እኔ 3 አመት ሰርቼ በሽታ ብቻ ነው ይዤ የመጣሁት። እና ስመጣ ምንም ምንም የለኝም፣ የእጅ ሻንጣ ብቻ ነው ይዤ የመጣሁት ማለት ልብሴ ማለት ነው። እና ያኔ የነበረኝ የዘመዶች ፍቅርና አሁን ሰርቼ የእንጨት ቤት አቆመች ብለው ያለኝ ፍቅር አንድ አይደለም። በዛን ሰዓት ወላሂ ለእንዴት አደራችሁ የአጎቶች ልጆች እንኳን የማይሉኝ ነበር ማለት ነው። አይሉኝም ወላሂ እንዴት አደርሽ ምናምን ለማለት የአጎቴ እንግዲህ የአባቴ ወንድም ልጆች አይሉኝም እያልኩኝ ነበረ። እና አሁን ደግሞ ያው አልሐምዱሊላህ ከዛ መጣሁ፣ ዱባይ ሄድኩኝ። ዱባይ ሄጄ 3 አመት ሰራሁ። ቦታ ገዝቼ አንድ የጭቃ ቤት ሰራሁ። እንገራችሁ አንድ የጭቃ ቤት ሰርቼ ስመጣ ግን እንኳን አይደለም ቤተሰቦቼ ቀርቶ ጎረቤት ራሱ አሁን ሶፊያ ከሌለው ራሱ ሶፊያ ዛሬ ትዳ ነው የሚሉበት ወቅት አለ። ገብቷችኋል? ምክንያቱም ትንሽ ሲኖራችሁ ማንም ይወዳችኋል፣ ከሌላችሁ የላችሁም። ስለዚህ ሁላችሁም የወጣችሁበትን አላማ አሳክታችሁ መምጣት ያለባችሁ። ደግሞ አላማ እናሳካለን ስትሉ ደግሞ ሙሉ ቤት ይሄን አድርገን ይሄን ሰርተን እንደዛ አድርገን አትበሉ። ስለዚህ አላማችሁን አንድ አድርጉ። ከልባችሁ ደግሞ ዱአ አድርጉ። በቃ የይ ብላችሁ ያደረጋችሁ ዱአ ይደርስላችኋል። ይዘገያል እንጂ የማይደርስበት ምንም ምክንያት የለም። እና ይሄን እላችኋለሁ። ዘድ የምትጋለች mic።
እንግዲህ ኢንሻአላህ እናንተንም ካላህ ጋር ማለት ነው።
እኔ እስከዛ ሌላ
የሁላችንም ዱዓ ነው ለሀገራችን ሰላም እንዲሆን ዱዓ የሁላችንም ኢንሻአላህ የዛሬው ቪዲዮ ይሄን ይመስላል አይደለ?
በያላችሁበት ሰላምና ጤና እንመኝላችኋለን ማለት ነው። ሁላችሁም አበረታቱን። ጥፋት ካለ ደግሞ በስርዓት በቃ አስተምሩን። ለምሳሌ አሁን እኔ አንድ ጥፋት ካለብኝ ሶፊ ይሄን ይሄን አጥፍተሻል እና ከዚህ ተማሪ፣ ከዚህ ነገር ተመለሽ ብላችሁ ብትነግሩኝ ወላሂ የማልመለስበት ምንም ምክንያት የለኝም። ከእኛ የማይጠበቅ እላፊ እላፊ ቃላቶች የሆነ አንድ ቪዲዮ ላይ ስላየሁኝ ነው። አንድ እህታችን የሆነ የሀበሻ ቀሚስ ላይ ሰርቼ የሰራሁት ቪዲዮ ላይ የሆነ comment አስቀምጣለች። የሰውን comment ስላየሁ ነው። እና የሆነ ጥፋት እንኳን ቢኖር ለስድብ ወይም ለመጥፎ ቃላት ሳይሆን መሮጥ ያለብን እኛን የሚያስተምር፣ እኛን ከመጥፎ ነገር የሚመልስ ነገር ነው መናገር ያለብን። እና የሆነ ስህተት ካያችሁብን comment ኣችን ላይ አስቀምጡልን። ይሄ ይሄ ስህተት አለባችሁ እና ከዚህ ከዚህ ተመለሱ፣ ከዚህ ከዚህ ተማሩ፣ ይሄንን ብትሰሩ እኮ እንደዚህ ያደርጋችኋል ምናምን ብላችሁ አስተያየት ስጡን ማለት ነው። በተቀረ በያላችሁበት ሰላማችሁ ይበልልኝ።
እኔ አቮካዶ ጥሞኛልና ወደ አቮካዶ
አሰላሙ አለይኩም ወበረካቱ። Bye bye።